በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። በእውነት እላችኋለሁ እንደዚህ አይነቱን ጉባኤ፣ እንደዚህ አይነቱን የምስጋና ስፍራ፣ እንደዚህ አይነቱን የዝማሬ ሕይወት፣ እንዲህ አይነቱንም የቅድስና የአንድነት ኅብረት ለመቋደስ የተመኙ ብዙዎች ነበሩ። አልተፈቀደላቸውም ወይም አልቻሉም። እኔና እናንተ ግን ስለወደደን ብቻ ከዚህ ታላቅ በረከት እንድንሳተፍ ፈቃዱ ሆኗል። ደስ ይበላችሁ። እስኪ ደግማችሁ እግዚአብሔርን አመስግኑት። እውነት ነው። ለዚህ ያደረሰን እግዚአብሔር ምስጋና ይግባው። ለእናቱ ለእመቤታችን ለድንግል ማርያም ምስጋና ይግባት። ለሶስተኛ ጊዜ ለሁሉም እንደሚገባ አድርጋችሁ ምስጋና አቅርቡ። እንግዲህ በዚች በምትኖረን ጥቂት ደቂቃ እግዚአብሔር አምላክ ለእናንተ ለልጆቹ የሚገባውን ቃል እንዲያስተምር ቅዱስ ፈቃድ ይሁንና እኔ ቆሜ እናንተም ቁጭ ብላችሁ የምንማማርበት፣ ዛሬ በቅዳሴው መካከል የዕለቱ ተረኛ ካህን ካነበቡልን ወንጌል ክፍል አንዱን ኃይለ ቃል በማንሳት ይሆናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ እንዲህ የሚል ቃል እናገኛለን። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለእኔ ሊሆን አይገባውም። ሰው አለ እናቱን ወይም አባቱን ከኔ ይልቅ የሚወድ ከሆነ፣ ከኔ ይልቅ አባቱን ወይም እናቱን የሚወድ ሰው ለእኔ ሊሆን ይገባል ወይስ አይገባውም? አለ። አይገባውም። ለምን ትሉኝ እንደሆነ ምድራዊ አባት በስጋ ለመገኘታችን ምክንያት ቢሆን፣ ስጋዊት እናት በስጋ ለመገኘታችን ምክንያት ብትሆን፣ ከሁሉ በላይ ካለመኖር ወደ መኖር ያመጣን፣ ከአራቱ ባህርያተ ስጋ ከሶስቱ ባህርያተ ነፍስ አዋህዶ የፈጠረን ያስገኘን፣ ከአባት አብራክ ከእናትም ማህፀን አዋህዶ ሰው እንድንሆን የፈቀደልን ሰውም ያደረገን፣ በእናታችን ማህፀን ጀምሮ የጠበቀን የመገበን፣ ከተወለድንም በኋላ አባት እንደ አባት የሚጠበቅበትን ጥበቃ ቢያደርግ፣ እናት እንደ እናት የሚጠበቅባትን ምገባ ብታደርግ፣ ከአባት በላይ የሆነ ግን ለስጋችንም ለነፍሳችንም፣ ከእናት በላይ የሆነ ግን ለስጋችንም ለነፍሳችንም ምግብንም ጥበቃንም ያዘጋጀልን አባታችንም እናታችንም እርሱ እግዚአብሔር ስለሆነ ነው። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁንና። ከኔ ይልቅ እናቱን ወይንም አባቱን የሚወድ ሰው ለእኔ ሊሆን አይገባውም። ፍቅረ እግዚአብሔርን የሚያሳይ ነው። ስለ ፍቅረ እግዚአብሔር፣ ስለ ክርስትና፣ ስለ ወንጌል እነሆ ወንጌል እውነት ናትና ክርስትና እውነት ነውና ሰው ክርስቲያን ሆኖ በእምነት በእውነት ሲኖር ደግሞ ሰዎች መካከል ከዚህ የተለዩ ሰዎች አሉ። ክርስትናን የማይወዱ፣ እውነትን የማይወዱ፣ በእውነት መኖርን የማይሹ፣ በእውነት የሚኖሩትንም የሚጠሉ። ስለዚህ እነዚህ ሰዎች በክርስቲያኖች ላይ፣ በእውነተኞች ላይ፣ በአማኞች ላይ፣ በክርስቶስ ወዳጆች ላይ ሰይፍን ይመዛሉ። ምንን ይመዛሉ? ምን ይመዛሉ? እነማን? ክርስቶስን የማይወዱ፣ ክርስቲያኖችንም የማይወዱ ሰዎች። ስለዚህ ነው እኔን አብልጠህ የምትወድ ከሆነ ሰይፍ ይጠብቅሃል። ከወላጆች፣ ከዘመዶች፣ ከምድራውያኑ፣ ከስጋውያኑ ይልቅ እኔን የምትወድ ከሆነ መከራ ይጠብቅሃል ሲል ሰላምን ላመጣ የመጣሁ አይምሰላችሁ ሰይፍን እንጂ አለ። አንድ ጥቅስ ልጨምርላችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 20 ላይ እኔን ክርስቶስን አሳደውኝ እንደሆነ፣ ደግሞም አሳደውታል አይደል? ገና በሕፃንነት ዘመኑ ሊያድን የመጣውን ብላቴና ሆኖ የተገለጠውን እንደ ሰው እንኳን እንዲያድግ አልፈቀዱለትም። ኀበ እሊአሁ መጽአ የሚለው ይሄንን ነው። ወእሊአሁሰ ኢተወክፍዎ። ወደ ገዛ ወገኖቹ ሊያድናቸው ወዷቸው መጣ። ወገኖቹ ግን እምቢ አሉት፣ አልተቀበሉትም፣ አሳደዱት። ስለዚህ ምን አለ? እኔን እንዳሳደዱኝ እናንተን ደግሞ ያሳድዷችኋል። ተመልከቱ። ምን ከሆናችሁ? እውነተኞች ከሆናችሁ። ምን ከሆናችሁ? አማኞች ከሆናችሁ። ምን ከሆናችሁ? ክርስቲያኖች ከሆናችሁ። ስለዚህ ሰይፍ ይጠብቃችኋልና ሰላምን ላመጣ የመጣ አይምሰላችሁ ብሎ የተናገረው ይህንን ነው። እውነት በዚህ ዘመን ለክርስቲያኖች ዘመኑ የሰይፍ ነው። ሰይፍ ሲባል ብረቱ ሰይፍ ብቻ አይደለም። የሚመዘዝባቸው ምላጭ፣ የሚመዘዝባቸው ነቀፌታ በዓለም ያውም ሰለጠን ባሉት ብዙ የሰይፍ አይነት አለ። ብዙ የተንኮል ሰይፍ፣ ምዕመናን እንደዚህ በህብረት እንዳይቆሙ፣ ምዕመናን እንዲህ እንዳይዘምሩ፣ ይልቁንም ወጣቶች፣ ወጣትነት ለቤተ ክርስቲያን እጅግ የሚገርም ነው። እንኳን ለዚህ ዕለት አደረሳችሁ። በእውነት እስኪ እግዚአብሔርን አመስግኑት። ተመልከቱ። ከላይ እኮ በጥቂቱ አለን፣ ሽማግሌዎች፣ አዛውንት አሉ። እግዚአብሔር በቤቱ ይጠብቅልንና ከላይ በጥቂቱ አለን፣ እናቶች በቤቱ አሉ፣ እግዚአብሔር ያብዛልንና ከታችም ደግሞ ሕፃናት አልታጡም። መሀል ላይ ያለው ግን የለም። በዚህ ዘመን ግን እግዚአብሔር ምክንያት ፈጥሮ ወጣትነት ለቤተ ክርስቲያን ይሄ ወጣቱ እንዲህ ተሟል። ታዲያ ከዚህ በላይ ምን የሚያስደስት አለ? ደስ ይበላችሁ፣ እግዚአብሔርን አመስግኑ። ቀጥሎ እንዲህ ይላል፣ ሰውን ከአባቱ፣ ሴት ልጅንም ከእናቷ፣ ምራትንም ከአማቷ እለይ ዘንድ መጥቻለሁ። እየሰማችሁ፣ ሰውን ወንድ ልጅን ከአባቱ፣ ሴት ልጅን ከእናቷ፣ ምራትንም ከአማቷ ልለያይ መጥቻለሁ። ጥሬውን ያየ ሰው ሊሳሳት ይችላል። አዎ፣ አባት አላምንም ካለና ልጅ አማኝ ከሆነ አባት ልጅን ሊያሳድደው ነው። ተመልከት። ወይንም ደግሞ አባት አማኝ ሆኖ ክርስቶስን ተከትሎ ልጅ አማጺ ከሆነ ህብረት ላይኖራቸው ነው። ይህንን ነው እየነገረን ያለው። ሴትን ልጅና እናትም ያለው ይሄንኑ ነው። አማትና ምራትንም ያለው ይሄንኑ ነው። በክርስቶስ መለያየት ኖሮ አይደለም። እርሱማ እነሆ በተወለደ ጊዜ ሰብአ ሰገል ያቀረቡለት አንዱ ከርቤና ሌላኛው ዕጣን፣ ሌላኛው ወርቅ ነው። የወርቁን እናቆየውና ከርቤው ለምንድን ነው ብትሉ ተሰብሮ የተለያየ ሰውነትን የሚጠግን ስለሆነ ከእግዚአብሔር የተለየ አዳምን ለመጠገን መጣ ሲሉ የሚገርም ነው። ዕጣን ምንድን ነው ካሉ ከሩቅ መዓዛው ሸቶ በብዙዎች ይደርሳልና ብዙዎችን ከርቀቱ በንጽሐ ባህሪው በመዓዛው የሚሰበስብ ስለሆነ ያንን ምሳሌ አድርገው አቅርበውለታል። የአንድነት አምላክ ነው። ክብርና ምስጋና ለስም አጠራሩ ይሁን። ነገር ግን የማያምኑት ከሚያምኑት ህብረት ስለሌላቸው ህብረት አለመኖር ብቻ ሳይሆን አማንያንን ያሳድዳሉና ይህ ቃል እንደዚህ ተብሎ ተነገረ ማለት ነው። እዚህ ጋር አቡነ ገብረ መንፈስ ቅዱስን ማስታወስ የተገባ ይሆናል። በረከታቸው በሁላችን ላይ ይደርብን። እዚህ ጋር አባታችን አብርሃምን ማስታወስ የተገባ ይሆናል። ተመልከቱ፣ አንድ ጥቅስ ላንብብላችሁ በጥሬው ማለት ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 እና 2 ላይ ብታዩ እግዚአብሔርም አብርሃምን አለው፣ ከሀገር ከዘመዶች ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። ይገርማል። ሰምታችኋል። ተለይተህ ከወጣ፣ እኔ ወደምጠራ ወደማሳይህ ምድር ተለይተህ ከወጣ እባርክሃለሁ፣ ታላቅ ሕዝብም አደርግሃለሁ ይላል። አብርሃምን ነው ያለው። ለምን? አብርሃም የስጋ አባቱ ታራ ይባላል። በስጋ ለአብርሃም መገኘት ምክንያት ነው ታራ። ግን ታራ በእግዚአብሔር ላይ ያመፀ ሰው ነው። በማን ላይ ያመፀ ሰው? በእግዚአብሔር ላይ ያመፀ ሰው ነው። አምልኮተ እግዚአብሔርን እምቢ ብሎ ለአምልኮተ ጣዖት የተገዛ ሰው ነው። እግዚአብሔር ግን ታገሰው። ለምን? ሰማያዊ አምላክን እምቢ ብሎ በእጁ የተጠረበ ጣዖትን ያመለከ ሰው ነው ታራ። እግዚአብሔር ግን ታገሰው። ለምን? ብዙ ጊዜ እኛ ደጋግመን ስንበድል እግዚአብሔር ዝም ሲለን እግዚአብሔር የሌለ የሚመስለን ሰነፎች አለ። እግዚአብሔር ግን ምክንያት አለው። እግዚአብሔር ተቆጥቶ ታራን ቀጥቶት ቀስፎት አጥፍቶት ቢሆን ኖሮ ስርወ ሃይማኖት የተባለ አብርሃም ባልተገኘ ነበር። ተመልከቱ። በዘመናችንም እኛ አመፀኞች እንኳ ብንሆን፣ የማንታዘዝ እንኳ ብንሆን፣ እግዚአብሔር በእኛ ውስጥ ከኛ የሚገኙትን ለእሱ የሚታዘዙትን በማየት ይታገሳል። በቅዱሳኑ ምክንያት ማለት ነው። ክብርና ምስጋና ለታጋሹ አምላካችን፣ ለታገሰን፣ ከነ ምናምንቴያችን ታቅፎ ለያዘን። እየ አብርሃምም ወጣ ተባረከ። አቡነ ገብረ መንፈስ ቅዱስም በሕፃንነት ዘመኑ ፈጣሪው የማረከው፣ ለፈጣሪው የተማረከ ሕፃን ብላቴና፣ አባትን ከልጅ ልለይ መጣው እንደተባለ ክርስቶስን ብለው ሕዝባቸውን፣ ቤተሰባቸውን፣ ወላጃቸውን፣ የአባቶቻቸውንም ቤት የአባታቸውንም ቤት ንብረት ትተው ብቻቸውን ተሰደዋል። አቡነ ገብረ መንፈስ ቅዱስ ግን ማን አብሯቸው ነበር? ምነው ዝም አላችሁ? ማን አብሯቸው ነበር? ኧረ ነገሩኝ፣ ማን አብሯቸው ነበር? እግዚአብሔር አብሯቸው ነበር። ክብርና ምስጋና ለአምላካችን ይሁንና ከአብርሃም ጋር የነበረው እግዚአብሔር ከአባታችን ከአቡነ ገብረ መንፈስ ቅዱስ ጋር አብሮ ሆኖ ብቻውን እንዳይሆን አናብስት አናብርት እያጫወቱት፣ እየታዘዙለት፣ እያገለገሉት። ይገርማል እኮ እናንተ። እናንተ ብቻ አምናችሁ ውጡ። ሐዋርያት ሁሉን ትተን ተከተልን እንዳሉት ክርስቶስን ለመከተል ክርስቶስን የምትወድ ካለ አንተ ብቻ ጥለህ ውጣ። ክርስቶስ ካንተ ጋር ይሆናል። እግዚአብሔር ካንተ ጋር ይሆናል። እርሱ ካንተ ጋር ካለ ደግሞ የማትወጣው ተራራ የለም፣ የማትሻገረው ገደል የለም፣ የማትሻገረው ወንዝ የለም። ክርስቶስ አምላካችን እግዚአብሔር ሁሉን ይችላልና ክብርና ምስጋና ለስም አጠራሩ ይሁን። ለዚህ ነው ይሄንን የተናገረው። አዎ፣ ለሰውም ቤተሰቦቹ ጠላቶቹ ይሆኑታል ይላል በዚሁ ቁጥር 36 ላይ። የሚገርም፣ ለሰው ቤተሰቦቹ ጠላቱ ይሆኑበታል። እስኪ አይታችኋል። አሁን የወጣቶች ጉባኤ ነው ይሄ ጉባኤ። በጠዋቱ ብዙም ባይሆንም በማታው በብዛት እንደሚገኙ አውቃለሁ፣ በየቦታው ማለት ነው። ሌላ ጊዜ ወጣቶች የፈለጋቸው ስፍራ ሲሄዱ ስለነሱ አሉታ ነገር የሚያነሳ የለም። የፈለገበት ቦታ ሲዘፍን፣ እናንተን እያልኩ አይደለም፣ የውጭውን ወጣት ነው የምላችሁ። የፈለገበት ቦታ ሲወድቅ፣ የፈለገበት ቦታ ሲሸጎጥ ስለሱ አሉታዊ ነገር የሚያነሳ የለም። ልክ ወደ ቤተ ክርስቲያን ሲመጣ፣ ልክ ከካህናቱ ጋር አብሮ አብሮ ሲል፣ ልክ ከአስተዳዳሪው ጋር አብሮ አብሮ ሲል፣ ልክ ከሰንበት ተማሪዎቹ ጋር አብሮ አብሮ ሲል፣ አቤት የሚመጣለት ስም ብዛቱ! የሆነች ገንዘብማ እዛች አካባቢ አይቷል። የሆነ የሚሰራትማ ነገር አለች። አይ ሊዘምር፣ ሰንበት ትምህርት ቤት ሊማር፣ እርሱማ ከገሊት ጋር፣ እገሊት ከሆነች ደግሞ ከገሌ ጋር የሆነ ነገርማ አላቸው። አያችሁ የሰይጣን ስራ።
ከየት ይጀምራል? ከቤተሰቦች ነው የሚጀምረው። ሌላ ጊዜ የማይጠይቁት አሁን መጠየቅ ይጀምራሉ። ስለዚህ ምን አለ መጽሐፍ? ለሰው፣ ለእውነተኛ ሰው፣ ለእውነተኛ ክርስቲያን ቤተሰቦቹ ጠላቶቹ ይሆኑበታል። ከወዳጅ ጠላት መድኃኔዓለም ይጠብቃቸው። ከወዳጅ ጠላት መድኃኔዓለም ይጠብቃቸው። ስለዚህ ይህ ክፍለ ትምህርት ምን ያስረዳናል ካላችሁ ስለ መውደድ ወይንም ስለ ፍቅር ይነግረናል። ስለ ምን ይነግረናል? ስለ ፍቅር። ፍቅርና መውደድ አንድ ነው? ይለያያል? ይለያያል አይደል? የሆነ እንግዲህ ካላችሁ ምን ይባላል? ልክ ነው። በእርግጥ ሰዋስዋችን አፍቀረ ወደደ ነው። በሰዋስው ከሄድን ማለት ነው። በገቢር ላይ ስናየው ግን ዓለም እንደሚለው ሳይሆን ከዚያ በተለየ መልኩ በመንፈሳዊ ቋንቋ እይታ አለው። መዋደድ ማለት አንተ ወንድምህን ወንድምህም አንተን ይወዳል ማለት ነው። እርስ በርስ መዋደድ እንካ ለእንካ የሚባለው ነገር። ማፍቀር ስንል ግን እሱ ይውደድህም አይውደድህም፣ ሲፈልግ ይጥላህ፣ ጠላትህም ይሁን እስከ ሞት ድረስ አንተ ጠላትህን መውደድህ ፍቅር ይባላል። ክርስቶስ ያፈቀረን በዚህ ፍቅር ነው። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ መድኃኒታችን ኢየሱስ ክርስቶስ ይህንን ነገር ሲናገር እንግዲህ ፍቅር ሲባል ሁለት አቅጣጫዎች አሉት። እናንተ በዘመናዊ ዓለም እንደምትሉት ማለት ነው፣ horizontal እና vertical እንደምትሉት የጎንዮሽ እና ወደ ላይ። ወደ ላይ ፍቅረ እግዚአብሔር ይባላል። ወደ ጎን ፍቅረ ቢጽ ይባላል። ሰዎችን የምንወድበት፣ ጠላቶቻችንን ጭምር ከቤተሰቦቻችን አንስቶ የምንወድበት የጎንዮሽ፣ ወደ ላይ ደግሞ ከፈጣሪያችን፣ እሱ ወደ ታች እኛ ወደ ላይ ፈጣሪያችንን የምንወድበት ነውና እነዚህን ነገር በሌላ ክፍል ላይ ሲያስረዳ መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 22 ቁጥር 36 ጀምሮ አንድ ፈተና ቀርቦለት ነበረ። የኦሪት ምሁር የተባለ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበና መምህር ሆይ ከሕግ ማንኛይቱ ትበልጣለች አለው። ከምን? ከምን? ከሕግ ማንኛይቱ ትበልጣለች አለው። ለስም አጠራሩ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቅና የመጀመሪያይቱ ትእዛዝ ይህች ናት። ሁለተኛይቱ ትእዛዝ ደግሞ ይህችን ትመስላለች፣ ባልንጀራህን እንደ ራስህ ውደድ። በእነዚህ በሁለቱ ሕግም ትእዛዛትም ጸንተዋልና ይላል። ክብርና ምስጋና ለአምላካችን ይሁን። አስተውሉ፣ ያለ ፍቅር ክርስትና የለም። ሰው ፍቅርን የማያውቃት ከሆነ ክርስቲያን ነኝ ሊል አይችልም። ያለ ፍቅር እምነት የለም። ሌሎች ቤተ እምነቶች እምነት አለን የሚሉ ግን እምነት የሌላቸው እነርሱ የተለያየ መፈክር አላቸው። ለምሳሌ አይሁድ መፈክራቸው የሃይማኖታቸው መርህ ሕግ ነው። ሕግ ፊት ለፊት ላይ እስከታየች ድረስ ብትተገበር ባትተገበር የራሳቸው ጉዳይ፣ የሃይማኖታቸው መሪ ይህ ነው። ቡዲዝም የሚባሉ ሃይማኖቶች አሉ ደግሞ ሩቅ ምስራቅ። ተመስጦ ለእነሱ የሃይማኖታቸው መገለጫ contemplation ይሉታል። ተመስጦ መመሰጥ ከቻለ አንድ ሰው የመጨረሻው ጥግ ላይ ደረሰ ብሎ የሚያስበው በሱ ነው። ደግሞ በሰይፍ የሚያምኑት እንዳሉ ታውቃላችሁ አይደል? ሰይፍ ታውቋቸው አሉ። ለሰው ክብር ስላለን ሳንጠራ ደግሞ በተአምራት የሚያምኑ አሉ። የውሸት ተአምራት እየሰሩ በመንከባለል፣ በመንደባለል፣ በጠረባ፣ በተለያየ ነገር እየተደባደቡ እምነት ነው ብለው የሚያላግጡም አሉ። መድኃኔዓለም ማስተዋሉን ይስጣቸው። አሜን በሉ። አይምሮ ሲወሰድ እጅግ አስቸጋሪ ነው። ሰው ወዴት እንደሚጓዝ አያውቅም። እግዚአብሔር አምላካችን ባለ አእምሮ አድርጎ በቤቱ ስለሰበሰበን ስሙ የከበረ ይሁን። እስኪ አመስግኑት በእውነት። ለእኛ ለኦርቶዶክሳውያን ፍቅር ከሌለን ከንቱ ነኝ ያለው ቅዱስ ጳውሎስ፣ ተራራ እስኪሚነቅል ድረስ የሚደርስ እምነት ቢኖረኝ አይታችሁት? እምነት አለው። ተራራ እስከ መናድ የሚደርስ እምነት አለው። ፍቅር ከሌለኝ ግን ምንድን ነኝ አለ? ከንቱ ነኝ አለ። ስለዚህ ፍቅር ይገባል። የመጀመሪያው ክርስቶስን መውደድ፣ ሁለተኛው ወንድምን መውደድ። እስኪ ክርስቶስን እንወዳለን የምትሉ፣ አቤት፣ እስኪ ክርስቶስን እንወዳለን የምትሉ፣ ክርስቶስ አብዝቶ የወደዳችሁ ግን እናንተ እንወደዋለን ብላችሁ ልትመሰክሩ የመጣችሁ ሁለት እጃችሁ በዚህ እስኪ ክርስቶስን አክብሩት፣ በእውነት አክብሩት እስኪ ልቅ ብላችሁ ባለማቋረጥ። እሺ ጥያቄ ልጠይቃችሁ። ምንም ጥያቄ የለውም፣ እሱ ወዶናል። እናንተ መውደዳችሁን በምንድን ነው የምትገልጡት? የለም እልልታውን አሁን አቆዩት። የመውደዳቸው ማሳያ በኑሯችሁ ውስጥ ምንድን ነው? ላሻሽለው ጥያቄ። ክርስቶስን መውደዳችሁን የምትገልጡት ለምሳሌ አንድን ሰው ትወዱት ከሆነ ደስ የሚለውን ነገር ወይ ታረጉ ይሆናል፣ ወይ ትናገሩ ይሆናል፣ ወይ ስጦታ ትገዙ ይሆናል፣ ወይ አብራችሁ ትኖሩ ይሆናል። እኔ በር ከፈትኩላችሁ። ክርስቶስን የምትወዱት ሰዎች በሕይወታችሁ ምንድን ነው የምታደርጉለት? መገለጫው ምንድን ነው? መለኪያው ምንድን ነው? ሶስት ነገርን አሳያችሁና ትምህርት እቋጫለሁ። ስንት ነገር? ሥላሴ ይባርኳችሁ። አንድ ክርስቲያን ክርስቶስን የመውደዱ መገለጫ የመጀመሪያው በምን ይታወቃል ከተባለ ሰውን በመውደዱ ነው። ማንን በመውደዱ? እስኪ ንገሩኝ፣ ማንን በመውደዱ? ማንም እግዚአብሔርን እወዳለሁ እያለ ወንድሙንም ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 20 ላይ። ይህ ብቻ እንዳይመስላችሁ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ላይ እንዲያውም ይህንን ሲያጠብቀው ወንድሙን የሚጠላ ይላል። እስኪ በሉት ቃሉ አይሰማኝም። መርሃ ግብር የሚመሩት መምህር silent አደረጓችሁ መሰለ። Remote ኡ የለም። እኔ ደግሞ ወንድሙን የሚጠላ በሉ እስኪ ነፍሰ ገዳይ ነው እንዴ! ነፍሰ ገዳይ ማነው? ከወንድሙ ያልተጣላ ማነው? እህቱን ያላኮረፈ ማነው? በቤተሰቡ ቂም ያልያዘ ማነው? ዛሬ ጉድጓድ ቆፍሮ ጊዜ እየጠበቀለት ያልሆነ ማን አለ ዛሬ? ሁላችንም ነፍሰ ገዳይ ነን ማለት ነው። እግዚአብሔር ከዚህ ይጠብቀን። ክርስቲያኖችማ ወንድማቸውን አይጠሉም። ልክ ነው። እግር ለእግር እንደሚጋጭ ተጋጭተው ይሆናል፣ ግን ይታረቃል። ጀንበር ሳትጠልቅ ነው የሚለው። ቂም ይዘው ቡድን ይዘው ጎሳ ይዘው ግን ክርስቲያን ክርስቲያንን አያሳድደው። ክርስቶስን እወዳለሁ ካለ ማንን መውደድ አለበትና? ማንን መውደድ አለበትና? ወንድሙን መውደድ አለበት። ወንድሙን ሲወድ ግን አጠረም ረዘመም፣ ቀጠነም ወፈረም፣ ድሃ ሆነም ባለጸጋ ሆነም ወንድምን መውደድ ለአንድ ክርስቲያን ግዴታው ነው። አለበለዚያ ከክርስቶስ ጋር ኅብረት የለውም። ሰምታችሁኛል? ወንድማችሁን ይቅር በሉ፣ እህታችሁን ይቅር በሉ። ይቅር እንባባል እስኪ። ማን ነው እዚህ ውስጥ ያላስቀየመ ሰውና ነው የምንቀየም? ሁላችንም እኮ አስቀይመናል። ታዲያ ካስቀየምን ያስቀየመንን ብንተውለትስ? እንዴ ጸሎታችንን እስኪ ላስታውሳችሁ። በደላችንን ይቅር በለን እንለዋለን አይደል? እስኪ ቃሉን በሉት አሁን። እኛም የበደሉንን ይቅር እንደምንል። እችኛው ፈራችኋታል። ልክ ናችሁ። እውነት ታማኞች ናችሁ እናንተ። እግዚአብሔር በእምነታችሁ ያጽናችሁ። ይቅር አላልንማ እንዴት እንላለን? ቃሉን ይከብዳል እኮ። መች ይቅር ብለን እሱን ብምረው አይማረኝ የሚል ሰው እንዳለ ታውቃላችሁ። አንድ ሰው ነው ከባልንጀራው ላይ በሆነ ትንሽ ነገር ይጣላና እንዲህ ወርወር ሐሰን ነው በቃ እሱንማ በምረው አይማረኝ ይልና ጠመንጃውን ከተሰቀለበት አውርዶ ይወለውላል። አሁን እማወራ አለች፣ ልታስቆም ብትሞክር አይቻልም። ከእሷ አቅም በላይ ነው። ሰውየው አቅሉን ነስቷል፣ አብዷል። ልታረጋጋው ልታቆመው እንደማትችል አውቃለችና ወዲያ ወዲህ ትላለች እና በኋላ ላይ ቢቸግራት ጊዜው ጾም ነው ብያቸዋለሁ። እና መሄድህ ነው አለች። አዎ። እንግዲያውስ ትንሽ እርጎ አለች፣ እንደው እሷን ጠጣና ሂድ ትለዋለች። ትንሽ ምን አለች?
ምን አለች? መቼም የሱሉልታ ሰው ስለ እርጎ የእናንተ ነው አይደል? ትንሽ እርጎ አለች። ጊዜው ደግሞ ምንድን ነው ብያቸዋል? ጾም ነው። ከዛ ተቆጣች፣ ተደፈረ። ምን እያልሽ ነው እንጂ በጾም ምንድን እንዴት ብትደፍሪኝ ነው አላት። አይ የእኔ ጌታ፣ ገና ሰው ለመግደል ስታስብ እኮ ነው ጾሙን የገደፍከው። ይህማ ምን ትርጉም አለው? በአፍ ገብቶ ነገ የሚወገድ ነው ስትለው ወደ ቀልቡ ተመለሰ ይባላል። ወደ ቀልቡ ተመለሰ። እግዚአብሔርን አመስግኑ። ልክ እኮ ነው። ብልህ የሆኑ አቅም የሌላቸው የሚመስሉ ግን የሳቱትን የሚመልሱ ጠንካራ እናቶች አሉ። ቤተክርስቲያን እኮ ቆማ ያለችው በነገራችን ላይ አባቶች አይክፋቸው እንጂ በእናቶች ጽናት ነው። ብዙ እናቶች አሉ። አባቶችን የሚያብዛልን እናቶችን የሚያቆይልን እግዚአብሔርን አመስግኑ። በእውነት ብምረው አይማረኝ ብሎ ለመግደል የሚወጣል እና ገሎ ሊምረው ነው። ገሎ የመጣን ክርስቶስ ሊምር የለም። ወንድሙን የሚጠላ ነፍሰ ገዳይ ነው፣ ዘግቶታል። ወንድማችንን ወደን ክርስቶስን እንደምንወድ ክርስትናችንን እንድናሳይበት አምላካችን ክርስቶስ ይርዳን። አሜን በለው። ሁለተኛ ማሳያችን ወደ እግዚአብሔር ስንቀርብ ክርስቶስን እንደምንወድ ይታወቃል። ወደ ማን ስንቀርብ? ወደ እርሱ ስንቀርብ። እንደዚህ ለጉባኤ ወደ እርሱ ጠዋትም ማታም ስንቀርብ በአካል ብቻ አይደለ በመንፈስም ነው ታዲያ። በአካል ብቻ አይደለ በንስሐም ነው ታዲያ። በአካል ብቻ አይደለ በቁርባንም ነው ታዲያ። ሚስጥራቱን በመካፈል ነው ታዲያ። ክርስቶስን እወዳለሁ የሚል ወደ እርሱ በመቅረብ ነው ፍቅሩን ሊገልጥለት የሚገባው። በሰዎችም ዘንድ ይኸው አይደል? አንድ ሰው ሌላውን ሲወድ አብሮት መኖር ይፈልጋል። እናት ልጇን ከመውደዷ የተነሳ ልጇ ራሷን ችላ ለትዳር እንኳ ስትወጣ ታለቅሳለች እኮ። ለወግ ማዕረግ ስለበቃችላት እሰየው ደስ ይላታል። እንደምትለያ ስታስብ ግን በዚህ ዘመን አይደለም፣ በጥንቱ ዘመን ትራንስፖርት በሌለበት ሰው ክፍለ ሀገር አቋርጣ ነው የምትሄደው፣ ያውም ታዝላ ማለት አይደል? እናቶቻችን ታለቅሳለች፣ የምትወዳት ልጇ ልትለያስ። ለምን? መዋደድ አብሮ መኖርን አንድ መሆንን ስለሚያጋምድ ስለሚያስተሳስር ማለት ነው። Waaqayyotti dhiyaachuudha, Kiristoositti dhiyaachuudha። በተለይም በዚህ ዘመን ውጭው በጨለማ በተሞላበት ዘመን፣ ውጭው በመገዳደል በተሞላበት ዘመን፣ ውጭው በመጠላላት በተሞላበት ዘመን አብዝተን መቅረብ የሚገባን ወደ ማን ነው? ወደ ማን ነው? ወደ ቀረበን ወደ እርሱ ወደ እግዚአብሔር። መጽሐፍ እንዲህ ይለናል። ያዕቆብ ምዕራፍ 4 ቁጥር 7 እና 8 ላይ እንግዲህ ለእግዚአብሔር ተገዙ፣ መገዛታችሁንም ለማሳየት ይለናል፣ ዲያብሎስን ተቃውሙ ከእናንተ ይሸሻል። ግን ደግሞ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ወደ ማን ቅረቡ? ወደ ማን ቅረቡ? ወደ እግዚአብሔር የቀረባችሁ ሰዎች ደስ ይበላችሁ፣ እግዚአብሔር ወደ እናንተ ቀርቧል። በደንብ አድርጋችሁ አመስግኑ። ወደ እግዚአብሔር በዚህ ዘመን በወጣትነት ዘመን የቀረባችሁ ካላችሁ እግዚአብሔር ወደ እናንተ ቀርቧል። ደስ ይበላችሁ፣ እግዚአብሔርን አመስግኑት። ባይኖራችሁም ደስተኞች ናችሁ። ባትበሉ ትጠግባላችሁ፣ ባትጠጡ ትረካላችሁ፣ ባትለብሱም እንኳን ያምርባችኋል፣ ይሞቃችኋል። ማን ከእናንተ ጋር ስላለ? ማን ከእናንተ ጋር ስላለ? ቅድም ያለው ከእናትም ከአባትም በላይ የሆነው ክርስቶስ ከእናንተ ጋር ስላለ ደስ ይበላችሁ፣ እግዚአብሔርን አመስግኑ። በዚህ ጉባኤ ያላችሁ፣ በቤተ ክርስቲያን የምትመላለሱ፣ በክርስትና ሕይወት የምትኖሩ፣ በክርስትና ምግባር ያላችሁ ሁሉ ክርስቶስ ከእናንተ ጋር ነው፣ ወደ እናንተ ቀርቧል። መውደዳችሁም በዚህ ተገልጧል። ደስ ይበላችሁ፣ እግዚአብሔርን አመስግኑት። የመጨረሻው ክርስቶስን ለመውደዳችን መገለጫው አንደኛ ወንድማችንን መውደድ ብያችኋለሁ። ሁለተኛ ወደ እግዚአብሔር ስንቀርብ ብያችኋለሁ። ሶስተኛና የመጨረሻው ትእዛዙን ስንጠብቅ። ምኑን ስንጠብቅ? ምኑን ስንጠብቅ? አሁን አንድ ጥያቄ ልጠይቃችሁና ትምህርት እቋጫለሁ። ሰዓት ወሰድኳለሁ። አዎ፣ አንዲት ጥያቄ ነው የምጠይቃችሁ። እዚህ የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ አንድ የተጠቀሰ ምሳሌ አለ። አንድ ሰው ሁለት ወንድማማቾች ነበሩት። እየሰማችሁኝ ነው አይደል? አቡነ ገብረ መንፈስ ቅዱስ ስለታችሁን ይስሙ። አባትየው ታላቅ ወንድሙን ጠራውና ልጄ አለው። አቤት።
ሂድና የወይን ቦታውን ኮትኩተህ ቆፍረህ ውሃ አጠጥተህ ና አለ። ሰምታችሁኛል? አልሄድም አለ። ምን አለ? እምቢ አልሄድም አለ። ከእምቢታ መድኃኔዓለም ይጠብቀን። ከአባቱ ራቅ እንዳለ እንደገና ጸጽተውና ሄዶ የወይኑን ቦታ ኮተኮተ፣ ቆፈረ፣ ውሃ ጠጣ። ታናሹን ደግሞ ጠራው። ልጄ አለው። አቤት። ታላቅ ወንድምህን አዝዤው እምቢ አለ። ሂድና የወይን ቦታውን ቆፍረህ ኮትኩተህ ውሃ ጠጥተህ ና አለው። ታናሹ ደግሞ እሺ አለ። ምን አለ? እሺ አለ። ግን ደግሞ ሳይሄድ ቀረ። ከሁለቱ የአባቱን ፈቃድ የፈጸመው የትኛው ነው? ጥያቄ ነው። እምቢ ብሎ በኋላ ሄዶ የሰራው ነው ወይስ እሺ ብሎ የቀረው ነው? እስኪ እምቢ ብሎ ኋላ የሄደው ነው የምትሉ እጃችሁን ከፍ አድርጉ እስኪ። እምቢ አለ ግን ኋላ ሄዶ የሰራው የአባቱን ፈቃድ ፈጽሟል የምትሉ ከፍ አድርጉ እስኪ። እሺ አወርዱ። እሺ ብሎ የቀረው ነው የምትሉ እስኪ። እሺ እናንተም አወርዱ። ድምፀ ተአቅቦ የለም። ምክንያቱም በሁለቱም ያላወጣ ሰው ስላየው ነው። አትድከሙ፣ ችግር የለውም። እምቢ ብሎ የአባቱን ፈቃድ ግን ሄዶ የፈጸመው አከናውኗል። ይህን በምን ታውቃለህ አትሉኝም? የአባቴን ፈቃድ የሚሰራ እንጂ ጌታ ሆይ ጌታ ሆይ የሚለኝ የአባቴን መንግስት አያትም ብሎ እሱ ዘግቶታል። የአባቴን ፈቃድ የሚሰራስ ግን እሱ መንግስቴን ይወርሳል ብሏል። ስለዚህ የአባቱን ፈቃድ ያደረገው ታላቅየው ነው። እናንተ የቱ ጋር ናችሁ? እኛ የቱ ጋር ነን? ታላቅየው ጋር ነን? ታናሽየው ጋር? ሳንወሻሽ ማለት ነው። እዚህ ቦታ ውሸት የለም ማለት የትኛው ጋር ነን? እግዚአብሔር ይባርክሽ። የሰንበት ትምህርት ቤት ወጣት ነን። ታናሽየው ጋር ነን ያለ ነው። ልክ ነው አይደለም እንዴ? ካህኑ ንስሐ ግቡ ይላል። እሺ እንገባለን። ሳንወሻሽ ቁረቡ ይላል። እሺ እንቆርባለን። ሁል ጊዜ በቤተ ክርስቲያን በክርስትና ሕይወት ኑሩ። እሺ እናደርገዋለን። ሁል ጊዜ ተዋደዱ። እሺ እምቢ ብለን አናውቅም። ግን እንዋደዳለን። በእውነት እንደ ታላቁ እንድንሆን የታላቁ አምላክ ሁላችንን ይርዳል። ቃሉ እንግዲህ እንደዚህ ነው የሚለን መድኃኒታችን ኢየሱስ ክርስቶስ በወንጌሉ የዮሐንስ ወንጌል ምዕራፍ 14 ቁጥር 5 ብትወዱኝ ይላል። እስኪ ቃሉን በሉት። አይሰማም። በደንብ ካልነገራችሁኝ እዚሁ ነው ማውላችሁ ዛሬ አልጨርስም። እስኪ ተናገሩ። ምን? ትእዛዜን ጠብቁ። ተመልከቱ። ክርስቶስን እወዳለሁ የሚል ትእዛዙን ነው የሚጠብቀው። የእሱ ትእዛዝ ደግሞ ከባድ ቀንበር አይደለም። ራስን ከኃጢአት መጠበቅ ነው። ወንድምን መውደድ ነው። በክርስትና ሕይወት ለስጋም ለነፍስም በምትበጀው የክርስትና ሕይወት መመላለስ ነው። እስኪ ተመልከቱ፣ ለስጋችን እረፍት አላገኘንም። የነፍሳችንን ጉዳይ እናቆየውና እረፍት አላገኛችሁም? አሁን እዚህ በመምጣታችሁ እረፍት አላገኛችሁም ወይ? በቤተ ክርስቲያን በመቆየታችሁ ሰላም አላገኛችሁም ወይ? ደስ ይበላችሁ፣ እግዚአብሔር ይመስገን። ይህን ለማረጋገጥ ባልንጀሮቻችሁን አሁን ሄዳችሁ ማየት ትችላላችሁ። ሰላም አጥተው ባዶነት ተሰምቷቸው ፊታቸው ነጭ ሆኖ ገርጥተው ነው የሚጠብቋችሁ። ግን ደግሞ በስጋዊ ነገር እነሱ ገና ድሮ ቁርሳቸውን በልተው ቡናቸውን ጠጥተው ነው የሚቆያችሁ። አይጉድ እናንተን ማስታወስኳችሁ መሰለኝ፣ ጥላችሁ እንዳትሄዱ ማለት ነው። እናንተ ግን ጸበሏን የቀመሳችሁት፣ ከዚህ ስትሄዱ ግን ፊታችሁ ፍክት ብሎ ይሄዳል። ደስ ይበላችሁ፣ አምላካችሁን አክብሩት ነው። ስለዚህ ማንም ከኔ ይልቅ እናቱም ወይም አባቱን የሚወድ ከሆነ ለእኔ ሊሆን አይገባው አለ ክርስቶስ። እንወደዋለን። አዎ። መውደዳችን በምን ይገለጣል? ወንድማችንን ስንወድ፣ ወደ እርሱ ስንቀርብ፣ ደግሞ ትእዛዙን ስንጠብቅ ነው። ወንድማችንን ወደን ወደ እርሱ ቀርበን ትእዛዙን ጠብቀን እንድንኖር ከዚህ ከምታልፈው ዓለም አልፈን በማያልፈው ዓለም ደግሞ ስንደርስ ካገኟት ማጣት ከገቡባት መውጣት የሌለባትን መንግስቱን እንድንወርስ የመድኃኔዓለም ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን።